የስሜት ብልህነትን በውስጣችን የዳበረ ለማድረግ አሉታዊ ስሜቶቻችንን በማወቅና በመቆጣጠር የመልካም ስብዕና ባለቤት ለመሆን የሚረዱ የተለያዩ ጊዜያቶች የቀረቡትን የራስን ስሜት የማወቅ ብልህነት ከዚህ በፊት በተለቀቁ የተለያዩ ቪዲዮዎች ግንዛቤ እንዳገኛችሁ እተማመናለሁ። ውድ የቻናሌ ተከታታዮች የከበረ ሰላምታዬን አቀርባለሁ። ለዛሬው የራስን ስሜት ማስተዳደር በሚል ርዕስ ጠቃሚ የሆነ ትምህርት ሰጪ ቪዲዮ ይዤ ቀርቤያለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግን እንዳትረሱ፣ like፣ share፣ comment መደረጉም እንዳይረሳ በማለት ቀጥታ ወደ ተዘጋጀው ቪዲዮ አመራለሁ። አብዱ ሰማን ነኝ ከአብሰም 255 YouTube channel።
የራስን ስሜት የማስተዳደር ብልህነት። በስኬታማ ሰውና በሌሎች ሰዎች መካከል ያለው ልዩነት የጉልበት ወይም የእውቀት ማነስ አይደለም፣ የፈቃድ ጉድለት ነው። የራስን ስሜት ማስተዳደር ማለት ባደረግኩት ስሜትን የማወቅ ጉዞ ያገኘሁትን ግንዛቤ በመጠቀም ወደ ማወቅ ያመጣሁትን ስሜቴን አያያዝ ማወቅ ማለት ነው። ይህም ሁኔታ ለተከሰተው ስሜት ምላሽን ለመስጠት ያደረግኩትን ወይም ያላደረግኩትን ነገሮች ያጠቃልላል። በተጨማሪም ትክክል የሆኑትን ወይም ትክክል ያልሆኑትን ስሜቶችና ለስሜቶችም የሰጠኋቸውን ምላሾች ለይቶ ማወቅን ይጨምራል። በሚገባ አጢነህ ለተገነዘብከው የራስህን ስሜት ትክክለኛውን ምላሽ የመስጠትና አያያዙን የማወቅ ጥበብ ነው። ከዚያም አልፎ ለሁኔታዎችና ለሰዎች የምትሰጣቸው ምላሾች በማስተዋልና ስሜትን በመቆጣጠር መልኩ መምራት ማለት ነው። የራስን ስሜት የማስተዳደር ስልቶች። ራስሽን ፈታ አድርጊው። አዋቂዎቹ እንደሚነግሩን አእምሯችን የሚያስበው የአንጎል ክፍል በትክክል ለመስራት ወደ ሰውነታችን ከምናስገባው ኦክሲጅን 20% ያስፈልገዋል ይሉናል። በመቀጠልም በስሜታዊነት ስንጨናነቅ በቂ አየርን ስለማንተነፍስ የኦክሲጅን እጥረት ይከሰታል። ይህ ሁኔታ በሚከሰትበት ጊዜና ኦክሲጅን ሲያጥረን ሰውነታችን ኦክሲጅን የማሸጋገርን ስራ በመስራት በሕይወት ለመኖር ወደሚያስፈልጉን አካሎች ያደላል። ከዚያ ከተረፈው ነው ለማሰብ ወደሚያስፈልገን የአንጎል ክፍል ኦክሲጅን የሚያደርሰው። ይህ ሁኔታ ስሜታዊነት የሚያስከትለውን የኦክሲጅን እጥረትን ያስከትላል። ከዚያም ነገሮችን አስቦ ትክክለኛውንና ሚዛናዊ ድምዳሜ ላይ የመድረሳችንን ብቃት ይቀማናል። ለምሳሌ የስሜት መጨናነቅ ሲኖርብህ በቀስታ ትንፋሽን በመሳብና በማውጣት ለሰውነት በቂ አየርን የመስጠት ልማድ ማዳበር ትችላለህ ይሉናል አዋቂዎቹ። በስሜት መጨናነቅ ጊዜ አስበንበት አየርን ወደ ውስጣችን የማስገባቱ ልማድ ከላይ የተጠቀሰውን አጉል ሂደት እንዳይከተል ይረዳናል። ይህ እርምጃ ስሜታችንን ከምናስተዳድርባቸው መንገዶች የመጀመሪያው ነው። ሁለተኛ፣ በስሜትና በምክንያታዊነት መካከል ላይ። ስሜታዊነት ማለት ለአንድ ገጠመኝ ወይም ክስተት የሚሰጥ ድንገተኛ ምላሽ ነው። የዚህ አይነቱ ምላሽ ውጤት ምን እንደሆነ አይታወቅም። ምክንያታዊነት ማለት ለአንድ ገጠመኝ ወይም ክስተት በቂ ጊዜ ወስዶ ውጤቱን አውጥቶና አውርዶ ውጤቱን ከጅማሬ አይቶ ምላሽ መስጠት ማለት ነው። አንድን ነገር ለማድረግ ስታስብ መነሻህ ስሜታዊነት ይሁን ወይስ አእምሮን ያሰበበትንና አጥጋቢ ምክንያት ያለው ተግባር ለይተህ የማወቅን ልማድ አዳብር። ይህንን መለማመድ ዘወትር በስሜት እየተነዳህ ውሳኔና እርምጃ ውስጥ ከመግባትና ውጤቱ አፍራሽ ከሆነ ሁኔታ ይጠብቅሃል። ለምሳሌ ከዚህ በፊት ለነበረ ገጠመኝ የሰጠኸውን ምላሽ አስብና ያንን ምላሽ የሰጠህበትን መነሻ ሐሳብ አጢነው። ያነሳሳኝ ስሜት ነው ወይስ አእምሮዬን ተጠቅሜ በቂ ምክንያት አግኝቼ ነው የሚል የማስታወሻ ጽሑፎችን በመጻፍ ልዩነቱን ማየት ትችላለህ። እንዲህ አይነት ልምምዶችን በመደጋገም በማድረግ ስሜታዊ ልማዶችህን ቀስ በቀስ ልትቀርፋቸው ትችላለህ። አንዲት ደቂቃ በመታገስ የዕለቱን የጋለ ስሜት ማሳለፍ ሲችሉ የመጣላቸውን የስሜት ንዝረት በማስተናገድ ታሪካቸውን ያበላሹ ሰዎች ቁጥር እጅግ ብዙ ነው። ሶስተኛ፣ ግቦችህን ለሰዎች ግልጽ አድርጋቸው። አብዛኛውን ጊዜ አንድን ልማድ ለማዳበርም ሆነ አንድን መቆም ያለበትን ልማድ ለማቆም የምናወጣቸው ግቦች በግላችን ከያዝናቸው ወደ ጥጉ የማድረሳችን ሁኔታ አጠራጣሪ ነው። ግቦችህን ሰዎች እንዲያውቁ ስታደርግ ሰዎቹ እያየሁና እየተጠባበቁ እንደሆነ ስለምታስብ መነሳሳትህ ይጨምራል። ይህ መነሳሳት ራስህን በኃላፊነት ከሚያስጠይቅ የሚመጣ መነሳሳት ነው። አንድን ልማድ ለማዳበር አብረው የሚሰሩ ወይም ዓይናቸውን ጥለውብህ በርታ የሚሉ ሰዎች ለስሜትህ የጽንዓት ምንጮች ሊሆኑ ይችላሉ። ለምሳሌ ጠዋት በ12 ሰዓት ተነስቶ ስራን የመስራት ፕሮግራም ብታወጣና ማለዳ የመነሳት ልማዱ ከሌለህ ታላቅ የሆነ የስሜትን ብልህነትና ጽናትን የሚጠይቅ ጉዳይ ነው። ይህንን ሁኔታ ብቻህን ለማድረግ ከምትሞክር ይልቅ ከአንድ የቅርብ ወዳጅ ጋር አብረህ ለማድረግ ቀጠሮ ብታደርግ የበለጠ ትነሳሳለህ። ካለምንም የውጭ ጉትጎታ የምናዳብራቸው ልማዶች ዘላቂነታቸው አስተማማኝ ቢሆኑም እዚያ ደረጃ ላይ እስክንደርስ ድረስ ልማዱ የማይቀለበስበት ደረጃ ድረስ አልፈን እስክንዘልቅ ድረስ የሰዎችን ብርታት ማዳበሩ መልካም ምርጫ ነው። አራተኛ፣ ለስሜትህ ጊዜ ስጠው። አንድን ስሜት ሲሰማህና አንድን ነገር ለማድረግ ወይም ለመተግበር ስታስብ ወዲያውኑ ከማድረግ ይልቅ ከሁኔታው ዞር በማለት ጊዜ ብትሰጠው ይመረጣል። ጊዜና ትዕግስት ታላላቅ ተዋጊዎች በመባል ይታወቃሉ። ጊዜ ስሜትን ያበርዳል፣ ነገሮችን ወደ ግልጽነት ያመጣል፣ እውነት እንዲወጣ እድል ይሰጣል። ጊዜ የተሰኘ ግሩም መሳሪያ ለመግዛት ገንዘብ አያስፈልግም፣ የውስጥ ጽናት፣ አርቆ ማሰብ እንጂ። የስሜት ግለት ባለበት ሁኔታ ውስጥ ባደረግከው ነገር እንጂ ከማድረግ በተቆጠብከው ነገር አትጸጸትም። ለምሳሌ አንድ ሰው አንድን በስሜትህ ላይ ጫና የሚጥል ነገር ተናግሮ ውሳኔህን ንገረኝ ሲልህ እዚያው መልስ ከመስጠት ይልቅ ጥቂት ቀናት ስጠኝና መልስ ይዤ እመጣለሁ ማለት የበለጠ ስኬታማ ያደርግሃል። ይህን ጊዜን የመግዛት ጥበብ ከሁኔታዎች ገለል ብለህ ለማሰብ፣ ሰዎችን ለማማከርና ሁኔታውን ለማመዛዘን ጊዜን ይሰጥሃል። ቀደም ብለን ለመመልከት እንደሞከርነው ስሜትህ በጋለበትና እንዲሁም የማሰብና የማመዛዘን ብቃትህ አናሳ በሆነበት ሰዓት ምላሽን ለመስጠት መጨናነቅ ውጤታማነትህን ጠባብ ያደርገዋል። አምስተኛ፣ ልምድን ከሰዎች ቅሰም። የብዙ ሰዎች የስሜት ብልህነት ጉድለት ምንጩ የፍላጎት ማጣት ሳይሆን ስሜትን አያያዝ ካለማወቅ ነው። ይህ ጉድለት ደግሞ ከሚሟላበት መንገድ አንዱ በስሜት ብልህነት የበሰሉ ሰዎችን በመጠቀም ትምህርት መቅሰም ነው። ስኬታማ ሰዎች ሞዴል የሆናቸውን ሰዎች ለይተው የሚያውቁና ከእነሱም ብዙ የሚጠቀሙ ሰዎች ናቸው። ከዚህ በፊት በተለያዩ የህይወት ውጣ ውረዶች ውስጥ ያለፈና ብዙ ልማድ ያካበተ ሰው በተለያየ መልኩ ለትምህርት የሚሆነንን እውነታዎች ሊያበረክትልን ይችላል። ለምሳሌ በስሜት ጽናቱ የምታምንበትን አንድን ሰው ሻይ ወይም ምሳ ለመጋበዝ አስበህበት ያንን ጊዜ ላለህ የስሜት ብልህነት የማዳበር ጉዞ አንዳንድ ጠቃሚ ምክሮችን ልትቀስም ትችላለህ። ከዚያም በተጨማሪ የተለያዩ ጽሑፎችን ሆነ ገጸ ባህሪያትን በማጤን ይህ ነው የማይባል ትምህርት ማግኘት ይቻላል። እውቀት ተወራራሽ ነውና ልክ እንደ ዱላ ቅብብል ከአንድ ሰው ወደ ሌላ ሰው ያልፋል። ስድስተኛ፣ ፈገግ ማለትንና መሳቅን አዘወትሪ። ምናልባት በየዕለቱ የሚያጋጥምን ሁኔታና የምንመለከታቸው ነገሮች ብዙም ደስ የማያሰኙ እንደሆኑ እናስብ ይሆናል። ይህ በዙሪያችን ደስ የማይሉ ሁኔታ የመኖሩ ሁኔታ እንደተጠበቀ ሆኖ እኛ ግን የደስተኛነትን ዝንባሌ ለማዳበር መወሰን እንችላለን።
መለወጥ በማንችላቸው ነገሮች ላይ በማተኮር ብስጩና ሐዘንተኛ ከመሆን ከዚያ ውስጥ ደስ የሚለን ነገር መምረጥና እዛ ላይ በማተኮር ደስተኛነትን ምርጫችንን ማድረግ እንችላለን። ለምሳሌ አስቂኝ ፊልሞችን ማየት፣ ተጫዋች ጓደኛ ጋር አብሮ ማሳለፍ፣ በየሁኔታው በምታያቸው አስቂኝ ነገሮች ምክንያት በመፈለግ ፈገግ ማለትና የመሳሰሉትን መለማመድ ትችላለህ። የግልህ ባህል ከመቆዘምና ከማዘን ወደ ደስተኛነት፣ ፈገግተኝነት ሊቀየር ይገባዋል። ደስተኝነት የአዎንታዊ ዝንባሌ በዙሪያችን ያለውን ሁኔታ ሆነ በየቀኑ የሚኖረንን ገጠመኞች በጥሩ ሁኔታ እንድናያቸው በይቻላል ዝንባሌ እንድንጋፈጣቸው ይረዱናል።